ስንሻገር የየካ ኮተቤ የአእምሮ ሕክምናና አጠቃላይ ሆስፒታል በዛሬው ዕለት በይፋ መመረቁ ተሰምቷል። ሆስፒታሉ በዛሬው ዕለት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የጤና ሚኒስትር ዶክተር አሚር አማንን ጨምሮ ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው በይፋ የተመረቀው።
ሆስፒታሉ በዛሬው ዕለት በይፋ ይመረቅ እንጂ በ350 የጤና ባለሙያዎችና 174 ድጋፍ ሰጪ አስተዳደር ሰራተኞች ከሚያዝያ 2009 ዓ.ም ጀምሮ የሕክምና አገልግሎት በመስጠት ላይ የሚገኝ ሆስፒታል ነው። በዚህም ሆስፒታሉ ስራውን ከጀመረበት ጊዜ አንስቶ በአእምሮ ሕክምና ከ28 ሺህ በላይ ታካሚዎች እንዲሁም ደግሞ በጠቅላላ ሕክምና ዘርፍ ከ87 ሺህ በላይ ታካሚዎች፣ በጥቅሉም 116 ሺህ በላይ ታካሚዎች የሕክምና አገልግሎት መስጠቱ ታውቋል።
አጠቃላይ ሆስፒታሉ 350 አልጋዎች ያሉት ሲሆን ከእነዚህ አልጋዎች ውስጥ 175 አልጋዎች ለአእምሮ ህሙማን መሆኑን ነው ያገኘነው መረጃ የሚያመላክተው። ሆስፒታሉ የቅዱስ አማኑኤል ስፔሻላይዝድ የአእምሮ ሆስፒታል አካል ሲሆን ይበልጥ ለአእምሮ ሕክምና የተሰጠውን ትኩረትም እንደሚያሳይ ተነስቷል።
በዚህ የሆስፒታሉ ምረቃ ስነ ስርዓት ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንን አሁንም ለአእምሮ ህመም ትኩረት መስጠት እንደሚገባ ነው የተናገሩት።
ለማይታየውና ለአእምሮ ችግር ያለን ትኩረት በማህበረሰቡ በየደረጃው የሚፈለገውን ያህል አይደለም። በድህነት ውስጥ እና በኋላ ቀርነት ውስጥ ባለ ህብረተሰብ አካላዊ የሆኑና ፊት ለፊት በሚታዩት ጉዳዮች ነው የበለጠ የምንዋጠው፣ የበለጠ የምንረባረበው። ትልቁ ሀብት እና የሁሉም ነገሮች መዘውር አእምሮን ያህል ነገር ማልማት፣ አእምሮን ጤናማነት ማረጋገጥ እጅግ በጣም ወሳኝና የተሟላ ስብዕና እና ሰዋዊ የሆነው የበለጸገ ዜጋና አገር ለመገንባት አንደኛው የርብርብ ማዕከል የአእምሮ ልማት መሆን አለበት። ይህ የየካ ኮተቤ ሆስፒታል የአእምሮ ሕክምና ማዕከል ፍልስፍናው የአእምሮ ሕክምናን ከሌሎች አገልግሎቶች ጋር አስተሳስሮ የተሟላ አገልግሎት ለመስጠት ፋና ወጊ የሆነ የተደራጀው ይህ ማዕከል በአዲስ ፍልስፍናና በአዲስ አተያይ በዚህ ሀገር ውስጥ የበለጠ በክልሎች የበለጠ በፌዴራል ደረጃ እየተጠናከረና እየሰፋ ሊሄድ የሚገባው አስተሳሰብ ስለሆነ በዛ ላይ የተሟላ አገልግሎት፣ የተሟላ ተቋማዊ አደረጃጀትና functional እንዲሆን መንግስት አስፈላጊውን ድጋፍ ይሰጣል።
የየካ ኮተቤ የአእምሮ ሕክምናና አጠቃላይ ሆስፒታል ግንባታው ሚያዝያ 30 2002 ዓ.ም ነበር የተጀመረው። ግንባታው ከተጠናቀቀ በኋላ ቀደም ብለን ስንነግራችሁ እንደነበረው ለበርካቶች አገልግሎት በመስጠት ላይ ቆይታ አድርጓል። ዛሬ ደግሞ በይፋ ተመርቋል።